ሰላም ሰላም ውድ የ YouTube channel ቤተሰቦች፣ ዛሬም እንደተለመደው ለእናንተ የሚሆን አዲስ የ scholarship እድል ይዤላችሁ መጥቻለሁ። ቪዲዮን ከመጀመራችሁ በፊት like፣ share፣ subscribe ማድረግ እንዳትረሱ። ዛሬ በምንኖርበት ዓለም ትምህርት ድንበር የለውም። እናም ትክክለኛውን ዩኒቨርሲቲ መምረጥና ዓለም አቀፍ ግንኙነቶችን፣ ሰፊ የስራ ዕድሎችና ያልተጠበቁ የአመራር ቦታዎችን ሊከፍትሎ ይችላል። ይህን ጉዞ ነው እኔ Global Academic Pathway ወይም ዓለም አቀፍ የትምህርት መንገድ የምለው። ይህ ጉዞ ከአካባቢው ትምህርት ቤቶች ወጥቶ ወደ ዓለም አቀፍ መድረክ የሚያሸጋግር ሲሆን፣ የተለያዩ ሀሳቦችና ባህሎች ተቀላቅለው የወደፊት ለውጥ አምጪዎችን የሚፈጥሩበት ነው። ሆኖም ደረጃውን የጠበቀ ትምህርት ከፍተኛ ወጪ ይጠይቃል። ለዚህም ነው ሙሉ በሙሉ በነፃ የሚሰጡ scholarship የብዙ ሰዎችን ሕይወት የሚቀይሩት። እነዚህ scholarship ኦች የወደፊት ዕጣ ፈንታውን የሚወስነው የባንክ ሂሳቦ ሳይሆን ችሎታው መሆኑን ያረጋግጣሉ። ዛሬ በዓለም ላይ ከሚገኙ ታዋቂ scholarship ኦች አንዱ ስለሆነው የቼቪኒንግ scholarship ልንነግራችሁ ነው። የ2026 የማመልከቻ ጊዜ ተጀምሯል። ይህም በዩናይትድ ኪንግደም በነፃ ለመማር ምርጥ እድላችሁ ነው። ቼቪኒንግ scholarship ምንድን ነው የሚለውን ስንመለከት፣ ቼቪኒንግ በዩናይትድ ኪንግደም መንግስት የሚደገፍ የዓለም አቀፍ አመራር ማበልጸጊያ ፕሮግራም ነው። ይህ ፕሮግራም ከ1983 ጀምሮ ከ160 በሚበልጡ አገሮች ለሚገኙ ከ55,000 በላይ መሪዎች የትምህርት ዕድል ሰጥቷል። ለ scholarship ኡ ከተመረጡ ለተጨማሪ አንድ ዓመት በዩኬ ውስጥ በሚገኝ በማንኛውም ዩኒቨርሲቲ የሚፈልጉትን የትምህርት መስክ መማር ይችላሉ። ዩኬ ከዓለማችን ታዋቂ የትምህርት ተቋማት የሆኑትን ኦክስፎርድ እና ካምብሪጅን ጨምሮ እንደ University College of London እና ኤደንበርግ ዩኒቨርሲቲን የመሳሰሉ ጠንካራ ተቋማት መገኛ ነች። ቼቪኒንግን ልዩ የሚያደርገው ከሚያስገኘው ትምህርት ባሻገር የሚፈጥረው ሰፊ ግንኙነት ነው። የቼቪኒንግ ተማሪዎች በዓለም ዙሪያ በመንግስት፣ በንግድና በሲቪል ማህበረሰብ ውስጥ ካሉ መሪዎች ጋር የመገናኘትና የመስራት እድል ያገኛሉ። የቼቪኒንግ scholarship ጥቅሞችን ስንመለከት፣ የቼቪኒንግ scholarship ሙሉ በሙሉ ወጪን የሚሸፍን በመሆኑ ለተማሪዎች ትልቅ የገንዘብ ሸክም ያቀላል። ከተመረጡ የሚከተሉትን ጥቅሞች ያገኛሉ። አንደኛ፣ ሙሉ የትምህርት ክፍያ። የመረጡት የዩኬ ዩኒቨርሲቲ ምንም ይሁን ምን የትምህርት ክፍያው በሙሉ ይሸፈናል። ሁለተኛ፣ ወርሃዊ የኑሮ አበል። ለምግብ፣ ለመኖሪያና ለሌሎች የግል ወጪዎች የሚሆን በቂ ገንዘብ በየወሩ ያገኛሉ። ሶስተኛ፣ የአውሮፕላን ትኬት። ከሀገሮ ወደ ዩኬ ለመሄድና ትምህርቶ ሲያልቅ ወደ ሀገሮ ለመመለስ የአውሮፕላን ትኬቶ ሙሉ በሙሉ ይሸፈናል። ሶስተኛ፣ የቪዛና የጤና ምርመራ ወጪ። የቪዛ ማመልከቻ ክፍያና ሌሎች የሚያስፈልጉ ወጪዎችን ይሸፈናሉ። ሌላኛው የመድረሻና የመሰናበቻ አበል። ትምህርቶ ሲጀምርና ሲያጠናቅቁ የሚረዳው ተጨማሪ የገንዘብ ድጋፍ ይደረግልዎታል። በአጭሩ እነዚህ ሁሉ ጥቅሞች እርስዎ ገንዘብ ነክ ጉዳዮችን ሳትጨነቁ በትምህርቶ፣ በግል ግንኙነቶ ላይ ሙሉ ትኩረት እንዲያደርጉ ያስችሎታል። የቼቭኒንግ scholarship ማን ሊያመለክት ይችላል የሚለውን ስንመለከት፣ ለዚህ scholarship ብቁ ለመሆን የሚከተሉትን ዋና ዋና መስፈርቶች ማሟላት ይኖርባቸዋል። የመጀመሪያው ቼቭኒንግ ከሚፈቅዳቸው ከ150 በላይ አጋር ሀገሮች ውስጥ የአንዷ ዜጋ መሆን። ሁለተኛው የስራ ልምድ፣ ከምረቃ በኋላ የተገኘ ቢያንስ የ2 ዓመት ወይም 2800 ሰዓታት የስራ ልምድ ሊኖሮት ይገባል። ሶስተኛ የትምህርት ደረጃ፣ ለዩኬ ማስተርስ መግቢያ መስፈርቶች የሚያሟላ የ bachelor ዲግሪ መያዝ። አራተኛ የዩኒቨርሲቲ ምርጫ፣ ለሶስት የተለያዩ የዩኬ ማስተርስ ፕሮግራሞች ማመልከትና በኋላ ላይ እነዚህ ምርጫዎች አለመቀየር። አምስተኛና የመጨረሻው scholarship ኡ ካለቀ በኋላ ቢያንስ ለ2 ዓመት ወደ ሀገሮ ለመመለስና ለማገልገል መስማማት። ለስራ ልምድ የሚቆጠሩት የሙሉ ጊዜ፣ የትርፍ ጊዜና የ internship ስራዎች ከምረቃ በኋላ የተሰሩ እስከሆኑ ድረስ ብቻ። የማመልከቻ ሂደቶችን ስንመለከት፣ የቼቭኒንግ scholarship ለማመልከት የሚከተሉትን ደረጃዎች በጥንቃቄ መከተል ያስፈልጋል። በመጀመሪያ description ኑ ላይ ያስቀመጥኩላችሁን ይፋዊ የቼቭኒንግ ድረገጽ ይክፈቱ። አስፈላጊውን የግል መረጃ በመሙላት በማመልከቻው ገጽ ላይ አዲስ account ይፍጠሩ። ከዛ በኋላ በአመራር፣ በግንኙነት በመፍጠር፣ በዩኬ ስለሚማሩበት ምክንያትና ስለ ወደፊት ሙያዊ እቅዶ ላይ የሚያተኩሩ አራት አሳማኝ ጽሁፎችን ያዘጋጁ። ከዛ በኋላ ፕሮግራሞችን ይምረጡ። ለመማር የሚፈልጓቸው ሶስት የተለያዩ ማስተርስ ፕሮግራሞች ይዘርዝሩ። እነዚህም በኋላ ላይ መቀየር ስለማይችሉ በጥንቃቄ መምረጦ አስፈላጊ ነው። አምስተኛ ሰነዶችን ይላኩ። ፓስፖርት፣ የትምህርት ማስረጃዎች እንደ ትራንስክሪፕት እና ዲግሪ እና የስራ ልምድ ማረጋገጫን ጨምሮ ሁሉንም አስፈላጊ ሰነዶች upload ያድርጉ። በመጨረሻ ማመልከቻውን ከ October 7 2025 ከሚጠናቀቀው ቀነ ገደብ በፊት ማስገባትዎን ያረጋግጡ። ከዚህ ጋር ማስታወስ ያለባችሁ ነገር ቼቪኒንግ ራሱ የ IELTS ውጤት ባይጠይቅም የመረጣችኋቸው ዩኒቨርሲቲዎች ግን ሊጠይቁ ይችላሉ። ስለዚህ የዩኒቨርሲቲዎችን መስፈርቶች አስቀድመው ማጣራት ጠቃሚ ነው። ጎልቶ ለመውጣት የሚረዱ አራት ጠቃሚ ምክሮች። የቼቭኒንግ scholarship ከፍተኛ ፉክክር ያለበት በመሆኑ ማመልከቻው ልዩና አሳማኝ መሆን አለበት። ይህንንም ለማሳካት የሚከተሉትን ነጥቦች ይጠቀሙ። አንደኛ፣ አሳማኝ ታሪክ ይንገሩ። በማመልከቻው ጽሑፎች ውስጥ ያለፈውን ስኬትዎን ከወደፊት ሙያ ግቦችዎ ጋር ያገናኙ። ለምሳሌ የሰራችኋቸው ፕሮጀክት ለሀገራችሁ ወይም ለማህበረሰባችሁ ምን ለውጥ እንዳመጣ ግልጽ አድርጋችሁ አስረዱ። ሁለተኛው የአመራርና ተጽዕኖ ፈጠራ ችሎታውን ያሳዩ። ቼቪኒንግ የሚፈልገው ጥሩ ውጤት ያላቸውን ተማሪዎች ብቻ ሳይሆን ወደፊት ለውጥ ማምጣት የሚችሉ መሪዎች ነው። ስለዚህ ከዚህ በፊት ባከናወኗቸው ተግባራት የአመራር ብቃትዎንና የሚፈጥሩትን አዎንታዊ ተጽዕኖ ያመልክቱ። ሶስተኛ የኮርስ ምርጫውን ያብራሩ። የመረጡት የማስተርስ ፕሮግራም ከሙያዊ እቅድዎ ጋር እንዴት እንደሚጣጣም በግልጽ ያሳዩ። ይህ ምርጫው የዘፈቀደ ሳይሆን ትርጉም ያለው መሆኑን ያመለክታል።
አራተኛ፣ በዩኬ ውስጥ ከሌሎች ባለሙያዎች ጋር መገናኘትና ይህን ግንኙነት ወደ ሀገሮ ሲመለሱ እንዴት ለልማት እንደሚጠቀሙበት ያሳዩ። ይህ ቼቨኒንግ ከሚያያቸው ዋና ዋና ነገሮች ውስጥ አንዱ ነው። በአጠቃላይ ማመልከቻው ፍላጎትዎን፣ ዓላማውንና ለውጥ የማምጣት ችሎታውን የሚያሳይ ከሆነ ከሌሎች አመልካቾች ለመለየት የሚያስችል ጠንካራ መሰረት ይፈጥራል። ይህ የቼቨኒንግ scholarship በዩናይትድ ኪንግደም ውስጥ የማስተርስ ዲግሪውን ሙሉ በሙሉ በነፃ ለማግኘት ምርጥ እድል ነው። የማመልከቻው የመጨረሻ ቀን October 7 2025 መሆኑን አይዘንጉ። ጊዜው ሳይደርስ ሁሉንም ሰነዶችን አዘጋጅተው ማጠናቀቅ ይጀምሩ። ይህ ቪዲዮ ጠቃሚ ሆኖ ካገኙት like ያድርጉት፣ ለጓደኞቹ share በማድረግ ያካፍሏቸው። እንዲሁም ለተጨማሪ የ scholarship እና የትምህርት መረጃዎች subscribe ያድርጉ። ማን ያውቃል፣ ከአንድ ዓመት በኋላ የራስዎን ዓለም አቀፍ ትምህርት መንገድ ለመጀመር በለንደን ጎዳናዎች ላይ እየተመላለሱ ሊሆን ይችላል። ስለተከታተሉ እናመሰግናለን። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።